ወደ እርሱ ቅረቡ፣ እርሱም ያበራላችኋል። መዝሙረኛው ልበ አምላክ ዳዊት በመዝሙር 33 ቁጥር 5 ላይ በቅዳሴው እንደሰማን በሚያምር በሚጣፍጥ የአራራይ ዜማ ዲያቆኑ ሲያዜምልን የነበረው ይህ ኃይለ ቃል እንግዲህ እግዚአብሔር ለሚወደው፣ እግዚአብሔርን ለሚፈልጉ፣ እግዚአብሔርን ደጅ ለመጥናት ለሚሻ፣ እግዚአብሔርን እምባውን ወደ እርሱ ለመርጨት ለሚፈልግ ወደ እርሱ ቅረቡ ብሎ ይህ ልበ አምላክ ዳዊት ይነግረናል። ምናልባት ይህ ቃል ደካማ ሰው ስለተናገረው ቃሉንና አናጋሪውን ደካማ እንዳናደርግ፣ ምናልባት በዚህ ኃይለ ቃል የሚመክረው ደካማ ሰው ነው ብለን የማይጠቅም ኃጢአት በደል የሚስማማው ሰው ነው ብለን ቃሉን የማይጠቅም የማይረባ እንዳናደርግ የእግዚአብሔር ቃል እንዲህ ይለናል። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ የሚረባህን የምነግርህ የማስተምርህ በመንገድህም ይመራህ ዘንድ የምመራህ አምላክህ እግዚአብሔር ነኝ ይላል። ለዚህ ነው የሕይወት ምንጭ የሆነውን ልቡን ያዘጋጀ ሰው፣ የበረከት ማደሪያ የሆነውን ልቡን ያዘጋጀ ሰው፣ የፍቅር ምንጭ የሆነውን ልቡን ለቃሉ የከፈተ ሰው የሚናገረኝ እግዚአብሔር ነው ብሎ ይሰማል፣ ሕሊናውን ይሰበስባል፣ ያደምጣል። ለዚህ ደግሞ ለሰማውና ላደመጠው እግዚአብሔር ዋጋ ከፋይ ነውና የመስማታችንና የማዳመጣችን ዋጋ ጥበብ ይሆናል፣ ማስተዋል ይሆናል፣ ክብር ይሆናል፣ ሰማያዊ ጸጋ ይሆናል፣ ከቅዱሳን መደመር ይሆናል፣ ከጻድቃን ከሰማዕታት ጋር መቀላቀል ይሆናል። ያ ሐዋርያው ቅዱስ ጳውሎስ እንደተናገረ ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊት ኢየሩሳሌም፣ በሰማያት ወደ ተዘጋጁ ወደ ጻድቃን መንፈሶች፣ በእግዚአብሔር ፊት በተሰለፉ ወደ አእላፍ መላእክት ቀርባችኋል። ይልቁንም ከአቤል ደም ይልቅ ለዘላለም ሕይወትና ክብር የሚሆነውን ኢየሱስ ክርስቶስ ቅዱስ ሥጋው የሚቆረስባት፣ ክቡር ደሙ የሚቀደስባት ወደ ሕያው ክብርና ምስጋና ለመድኃኔዓለም ይሁን። ለዚህ ነው ይህ ልበ አምላክ ዳዊት ቅረቡ ኀቤሁ ወያበርህ ለክሙ፣ ወደ እርሱ ቅረቡ፣ ሕገ እግዚአብሔርን በመጠበቅ፣ ሕገ እግዚአብሔርን በማሰብ፣ ሥርዓተ ቤተ ክርስቲያንን በመጠበቅ፣ እናት አባትን በማክበር፣ ታላቅን በማክበር፣ የእግዚአብሔር አምባሳደር ካህኑን በማክበር፣ እግዚአብሔር የመረጠው የሾመውን ምድራዊም ሆነ ሰማያዊ፣ ጊዜያዊም ሆነ ዘላለማዊውን ስዩማነ እግዚአብሔርን በማክበርና በመታዘዝ ወደ እግዚአብሔር ቅረቡ ይለናል እግዚአብሔር። እንግዲህ ሕገ እግዚአብሔርን የጠበቀ ብዙ የሚጨንቀው ነገር አይኖረው። ሥርዓተ ቤተ ክርስቲያንን የጠበቀ ብዙ የሚያስጨንቅ ነገር አይኖረው። ምክንያቱም ወዴት እንደሚሄድ ወዴትም እንደሚመለስ፣ ጊዜያዊው ሕይወት ምን እንደሆነ ዘላለማዊ ሕይወትም በትንቢት መነጽር እንዲመለከት እግዚአብሔር ያደርገዋል። ነገር ግን ከእግዚአብሔር የራቀ፣ ወደ እርሱም ያልተመለከተ፣ በዛች በታንኳይቱ ላይ እንደነበሩ፣ በተነሳው ማዕበል ሲጨነቁ ሲጠበቡ የነበሩ፣ ላይ ታች ሲሉ የነበሩ፣ ወደ እግዚአብሔር ከመጮህ ይልቅ ሥጋዊ ጥበብን ይመረምሩ የነበሩ የእነሱን ሕይወት ያስታውሰናል። በማቴዎስ ወንጌል ካህኑ እንዳነበበው ምዕራፍ 8 ቁጥር 23 ጀምሮ አንድ ታሪክ እናገኛል። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ታንኳይቱ እንደወጣ ደቀ መዛሙርቱ ባዩ ጊዜ እነርሱም በታንኳይቱ ተሳፈሩና ጉዞ ጀመሩ ይላል። ወገኖቼ፣ ወደ ታንኳይቱ ስንመጣ በታንኳይቱ ውስጥ የነገሰው ማን እንደሆነ ካየን፣ ካወቅንና ካመን፣ ከተረዳንና ካስተዋልን የሚያስጨንቀን ነገር የለም። የሚመራት ማን ስለሆነ? የሚመራት ማን ስለሆነ? ራሱ ባለቤቱ እግዚአብሔር ስለሆነ፣ መድኃኔ ዓለም ስለሆነ። ታዲያ የሚያስጨንቅ ነገር ይኖር ይሆናል በዚህ ዓለም፣ እውነት ነው። ለማያምኑ የሚያስጨንቅ ብዙ ነገር አለ። ለሚያምኑ ግን እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ ቀንበሬ ልዝብ ሸክሜም ቀሊል ነውና ከእኔ ተማሩ እንዳለ በእግዚአብሔር የልብ ተስፋ ላይ ያርፋል። እግዚአብሔር ልባችን በእርሱ ተስፋ ላይ እንድናርፍ የእርሱ ቅዱስ ፈቃድ ይሆንልን። በዛ ታንኳ ውስጥ የነበሩ ደቀ መዛሙርት ተቀምጠው ሳለ ማዕበሉ ታንኳይቱን ያናውጥ ጀመር ይላል። ታንኳይቱ የቤተ ክርስቲያን ምሳሌ ናት፣ የሀገርም ምሳሌ ናት። ታዲያ ወገኖቼ፣ በዛ ታንኳይቱ ውስጥ ተሳፍረን ስንኖር ስንመላለስ እግዚአብሔርን ከልብ አምነን ከተማጸንነውና ከለመንነው የሚሳነው ነገር የለም፣ የማይችለው ነገር የለም ብሏል እኮ። ወደ እኔ ኑ ሸክማችሁ የከበደ፣ የጨነቃችሁ፣ የፈራችሁ፣ የተሳቀቃችሁ ወደ እኔ ኑ፣ ወደ እኔ ቅረቡ። አዎ፣ ደቀ መዛሙርቱ ማዕበል ታንኳይቷን ሲያናውጥ ባዩ ጊዜ ሊገለብጣት እስከሚደርስ ድረስ መርከቢቷ፣ ጀልባይቷ ተናወጠች። አዎ፣ ዛሬ ብዙ ማዕበሉን የሚያስነሳ ብዙ ነገር አለ። ባህር የዓለም ምሳሌ ነው። በዛ ባህር ውስጥ ትልቅ አሳ ነባሪ አለ። አንዱ ማዕበሉን ሊያናውጥ የሚችለው እርሱ ሲሆን፣ ሌላው ደግሞ ከየአቅጣጫ የሚመጣው ከፍተኛ አውሎ ነፋስ ነው። በተለያየ ዘመናት ሳይንቲስቶቹ ስም እየሰጡ እንዲህ አይነት አውሎ ነፋስ ይነሳል እያሉ ሲናገሩ፣ አዎ፣ እነ ፊሊፒንስ የሚባሉ ሀገሮች አሉ። ብዙ ጊዜ በዚህ አይነት አውሎ ነፋስ ይመታሉ። ሀገር ትጠፋለች፣ ብዙ ሰው ይጠፋል። ግን ወደ እግዚአብሔር የሚጮህ ማንም የለም። ዛሬ ለእኔና ለእናንተ እንዲህ አይነት አውሎ ነፋስ ተነስቶብናል። ካህኑ የሚታረድበት አውሎ ነፋስ፣ አሮጊቷ ሽማግሌው የማይታሰብበት የማይታፈርበት አውሎ ነፋስ ተነስቶባታል ይችን ቤተ ክርስቲያን። ሕፃን ትልቅ ሳይል፣ ሕፃናት ሳይቀሩ የሚጨከኑባቸው ዘመንና ጊዜ ሆኗል። ዛሬ አውሎ ነፋሱ ከባድ ሆኗል። ማን ያውቃል በባህር ውስጥ ያለው ያ አሳ ነባሪውስ ቢሆን ዮናስን ሲያስጨንቅ እንደነበረው አሳ ነባሪ ጸራኅኩ በውስተ ከርሠ ሲኦል ወሰምዐኒ ቃልየ ብሎ እንደተናገረ በአሳ ነባሪ ሆድ ውስጥ ሆኜ ጮኽኩ። እነዚህ ደቀ መዛሙርትም የማዕበል ታንኳይቷን ባናወጠ ጊዜ እጅግ ተጨነቁ ይላል። ከዚህ በኋላ ግን ጌታ ሆይ ልንጠፋ ነውና አድነን ብለው ጮኹ። ምን ብለው ጮኹ? ጌታ ሆይ በሉ፣ ልንጠፋ ነውና አድነን። ወገኖቼ፣ ዛሬ መጮህ የሚገባው እንዲህ ነው። ለልባችን የሚፈትነን ፈተና መጥቷል። ሕሊናችንን የሚፈታተን፣ ጅማታችንን የሚበጣጥስ ፈተና መጥቶብናል። ዛሬ ዓለም ተገልብጦ በዚህች ምስኪን ሀገር ላይ ነው። ይቺ ደሃ ሀገር፣ ይቺ ምስኪን ሀገር በዚህ ቅዱስ ሕዝብ ላይ ነው ሲኦል ተገልብጦ የመጣው። ነገር ግን አይዞን፣ ለምን? ይህ ዮናስ እንዳለው ወደ እግዚአብሔር ጮኽኩ፣ እግዚአብሔርም ቃሌን ሰማኝ እንዳለ እኛንም ይሰማናል መድኃኔዓለም፣ እኛንም ይጎበኘናል መድኃኔዓለም፣ ልባችንን ያጸናልናል መድኃኔዓለም። ምናልባት አናውቅ ይሆናል እንጂ በዚህ ዓለም የሚያናውጡ ብዙ ነገሮች፣ የማያናውጡ ነገሮች ላይ ደግሞ ተንጠልጥለን ተጨንቀን እንኖራለን። ቅዱስ ጳውሎስ እንዲህ ብሏልና በዕብራውያን 12 ቁጥር 25 ላይ የማይናወጡት ጸንተው እንዲኖሩ የሚናወጡት የተፈጠሩት እንደሚሆኑ ይለወጡ ዘንድ ያሳያል አለ። ተመልከቱ፣ የማይናወጡት ጸንተው እንዲኖሩ። ሰው ሊኖር የሚገባው በማይናወጠው አለት ላይ ነው መቆም የሚገባው። በማይናወጠው ታንኳ ላይ ነው መሳፈር የሚገባው። በማይናወጠው መልካም አስተሳሰብ፣ ቅንነት፣ ፍቅር፣ ሰላም፣ በረከትና ረድኤት ሰውን እንደ ሰው አክብሮ ወዶ እኩል የሰውን ልጅ በመውደድ በዚህ አስተሳሰብ የሚኖር ሰው የማይናወጠው አለት ላይ እንደቆመ ይህ ቅዱስ ጳውሎስ ይነግረናል። እንዲህም ይላል፣ በእግዚአብሔር መንግሥት ላይ ተንጠልጥሎ የሚኖር፣ በእግዚአብሔር ክብር ላይ ጸንቶ የሚኖር፣ በእግዚአብሔር መንግሥት ላይ ሁል ጊዜ ወደ እግዚአብሔር ቀርቦ፣ ወደ ቅዱሳኑ ቀርቦ፣ የሚገርማችሁ በአንደኛ ነገሥት ምዕራፍ 18 ቁጥር 30 ላይ ያ የእግዚአብሔር ነቢይ ኤልያስ ብዙ መከራና ጭንቅ ፈተና የበኣል ነቢያትና ካህናት በተበታተኑት ጊዜ ሕዝቡን ጠራና ወደ እኔ ቅረቡ አለ። ወደ ማን ቅረቡ? ወደ እኔ ቅረቡ አለ። አዎ፣ ወደ ካህን መቅረብ በንስሐ ይገባል። ወደ ንስሐ አባት በንስሐ መቅረብ ይገባል። ወደ ንስሐ አባት ለመመካከር መቅረብ ይገባል። በፍቅር መቅረብ ይገባል። በቅንነት በአስተውሎት መቅረብ ይገባል። ስለ ቤተ ክርስቲያናችን ተጨንቀን ምን እናድርግ፣ ስለ መከራ ላይ ስላሉ ሕዝቦቻችን ምን እናድርግ በማለት ወደ ካህናቱ ወደ ቤተ ክርስቲያን መቅረብ ይገባል። ማን ይርዳን? ማን ይርዳን? መድኃኔዓለም ሁላችንንም ይርዳን። የማይናወጥ አለት ላይ መቆም እንዲህ ነው። ታዲያ ቅዱስ ጳውሎስ እንዲህ አለ ቀጥሎ፣ ስለዚህ የማይናወጥን መንግሥት ስለምንቀበል አለ በማክበርና በፍርሃት እግዚአብሔርን ደስ የሚያሰኘውን ነገር እየመረመርን የምናመልክበትን ሁሉ ልንፈልግ ይገባል አለ ቅዱስ ጳውሎስ። ወገኖቼ፣ ወደ እግዚአብሔር መቅረብ፣ ወደ መቅደሱ መቅረብ፣ ወደ ካህኑ መቅረብ፣ ወደ ዕደቱ መቅረብ እንዲህ ቀላል ነገር እንዳይመስል። ቅዱስ ጳውሎስ አንድ ወቅትም በዚሁ በሐዋርያት ሥራ ምዕራፍ 21 ቁጥር 27 ላይ በታንኳ ላይ ያለ እንዲሁ ፈተናና መከራ መጥቶበት ግን የታደገው ያ ሲያሳቅቅ ሲያስጨንቅ የነበረው አምላክ ልጆቹን ወዳጆቹን ክርስቲያኖችን እያሳደደ ወደ እስር ቤት የሚከትበትን ያንን ቅዱስ አምላክ፣ የናቀውን አምላክ እሱ መልሶ የአሕዛብ መምህር፣ የአሕዛብ ሊቅ፣ የአሕዛብ የድህነት ምክንያት ሆኖ እግዚአብሔር ስለመረጠው፣ መድኃኔዓለም ስለመረጠው በሱ ምክንያት ለመዳን ችሏል። ዛሬም በቅንነት ከቀረብን ማን ያድነናል? በፍቅር ከቀረብን ማን ይታደገናል? በቅንነት በጾም በጸሎት በስግደት ወደ ደጃፉ ከመጣን ማን ይቀበለናል? እግዚአብሔር። ዝም ብሎ በዘልማድ አይሁን፣ በእምነት ይሁን። አዎ፣ አሚንሰ እምሰሚዕ ወሰሚዕ በቃለ እግዚአብሔር ክርስቶስ። ማመን በመስማት ነው። መስማትም እውነት የሆነውን የእግዚአብሔር ቃል በማወቅ ነው፣ በመረዳት ነው። ያለ እምነት መቆም፣ ያለ እምነት መጽናት፣ ያለ እምነት መክበር፣ ያለ እምነት ይህ ቅዱስ ጳውሎስ ዘእንበለ ተአምኖሰ ኢይትከሃል ያሥምርዎ ለእግዚአብሔር፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ስለዚህ ወደ እግዚአብሔር መቅረብ በፍቅር ሊሆን ይገባል፣ በቅንነት በጽናት ሊሆን ይገባል። አዎ፣ ታዲያ እነዚህ ሐዋርያት እዛ ታንኳ ላይ ሆነው ማዕበሉ ግራ ቀኝ ሲያማታቸው ሊያሰጥማቸው ሲደርስ ወደ ጌታ ሄዱና ጌታ ሆይ ልንጠፋ ነውና አድነን ብለው ጮኹ ይላል። መጮህ ብቻ አይደለም፣ የቃል ጩኸት ብቻ አይደለም፣ የተግባር ስራም ነበረ። ሄደው ቀሰቀሱት ይላል። አዎ፣ ሄደው ቀሰቀሱት። በንጹሕ ልብ ከሆነ እግዚአብሔር የተኛው ልባችንን ለማየት ለመፈተን ነው። የእግዚአብሔር ዝምታ በመከራችን ጊዜ እግዚአብሔር አረማመዳችን፣ ንግግራችን የሚገርም ጊዜ ነው። ሳስበው ይሄ ዘመን የሚገርም ጊዜ፣ ሰው ሰውን፣ ባል ሚስቱን ያላመነበት፣ ሚስት ባሏን፣ ጎረቤት ጎረቤቱን፣ ልጆች ወላጆችን፣ ወላጆች ልጆች፣ ሰው ሰውን ማመን ያቃተበት ዘመን ነው ዛሬ። መቅረብ ዛሬ ነው ወገኖቼ። ወደ ማን? ወደ ማን? ወደ እግዚአብሔር መቅረብ ዛሬ ነው። አዎ፣ የተጣላን ታርቀን፣ የበደልን ክሰን፣ የተበደልን ይቅር ብለን። አዎ፣ ዮናስ ሆይ ተነሳ። ዮናስ ከእግዚአብሔር ኮብልሎ እዛች መርከብ ውስጥ ከታች ሲተኛ ሕዝቡ እዛ መርከብ ላይ ይጨናነቃል። ሁሉም ወደ አምላኩ ይጮኻል። ግን እግዚአብሔር አልሰማም። ለምን? የበደለ አንድ ሰው በመካከል ስላለ፣ ያጎደለ አንድ ሰው ስላለ። አዎ፣ ይዘው ካፒቴኑና ሰዎቹ አንተ ሰው ተነሳ፣ በማን ኃጢአት ይሄ መከራ እንደመጣብን አናውቅም። እባክህ ወደ አምላክህ ጩህ፣ ስራህ ምንድን ነው? ማንን ታመልካለህ? ብለው ጠየቁት። እኔ የማመልከው እግዚአብሔርን ነው። ነነዌን እሰብካት ዘንድ ከመጣባት መዓት ትወጣ ዘንድ ስበክ ብሎ አምላኬ እግዚአብሔር ቢያዘኝ እሱ ቸር መሐሪ ይቅር ባይ አምላክ ነው። ትጠፋለች ብዬ ብሰብክ እሱ ያንን ማጥፋቱን ትቶ በምሕረት ይጎበኛታል። ለምን ውሸታም ሰባኪ ውሸታም ነቢይ ያደርገኛል ብዬ ከእግዚአብሔር ኮብልዬ ከእናንተ ጋር ተሳፍሬ ተደብቄአለሁ። ኃጢአት የሰራሁት እኔ ነኝ አለ። ምን የሰራሁት እኔ ነኝ? ምን የሰራሁት እኔ ነኝ? አባቴ ሆይ እቺ ሀገር፣ እቺ አህጉር፣ እቺ ዓለም እዚህ መከራ ላይ የወደቀችው በእኔ ኃጢአት ነው በል። ካህን ሆይ ይቺ ሀገር፣ እቺ ዓለም፣ እቺ አህጉር፣ ይህ ሕዝብ መከራ የወደቀበት በእኔ ኃጢአት ነው በል። ባለስልጣን ሆይ ይቺ ሀገር፣ ይህ ዓለም፣ ይቺ አህጉር፣ ይህ ሕዝብ መከራና ጭንቅ ላይ የወደቀው በእኔ ኃጢአት ነው በል። ማን ይጎበኘናል? ያኔ ማን ይጎበኘናል? አባት ሆይ፣ እናት ሆይ፣ ልጅ ሆይ፣ ወገኔ ሆይ፣ ወጣት ሆይ፣ በኃጢአት ተናዘህ ወደ እግዚአብሔር ቅረብ። ያኔ ይህችን ሀገር እግዚአብሔር ይጎበኛታል። አዎ፣ ዓለም ተገልብጦ ቢመጣ እኛ ኢትዮጵያውያን ምንም የሚያስጨንቀን የሚያሳቅቀን ነገር የለንም። የሚመራን ማን ስለሆነ? የመረጠን ማን ስለሆነ? ያከበረን ማን ስለሆነ? ወገኖቼ፣ አሜሪካ አይደለችም ኢትዮጵያን የሰራች፣ እንግሊዝ አይደለችም። አውሮፓውያን ሀገሮች፣ ሀያላን ሀገሮች ኢትዮጵያን የሰራት ማን ነው? ተናገሩ። ኢትዮጵያን የሰራት ማን ነው? እግዚአብሔር ነው። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር ተብሎ የተጻፈው ለእኛ ለኢትዮጵያውያን ነው። ተመልከቱ። ኢትዮጵያዊ እውነትን የሚፈልግ፣ ከእውነት ጋር ተስማምቶ የሚኖር ነው። ይሄንን ቃል ትንቢተ ኤርምያስ 38 39ን አንብቡ። እግዚአብሔርን የሚወድ አንድ ሰው ነበረ። ኤርምያስ የእውነትን የትንቢት ቃል ተናገረ። በዚህ በትንቢት ቃል ኤርምያስን የተቀበለው እስራኤላዊ አልነበረም ይላል። ነገር ግን ከእሱ ጋር የነበረ፣ የእሱ ደቀ መዝሙር የነበረ አንድ ሰው ነበረ። አቤሜሌክ የሚባል ኢትዮጵያዊ። አቤሜሌክ የሚባል ማን? ምን? በማርያም ተናገሩ። ማን? ኢትዮጵያዊ። ያንን የእውነት ቃል ኤርምያስን ሳይቀበሉ ሐሰተኞች ነቢያት፣ የሚናወጠውን የሚፈልጉ፣ ደጅ የሚጠኑ እነ ጳስኮርና እነ ሐናንያ ወደ እስራኤል ሕዝብ ጠጋ አሉና ኤርምያስ ለምን ለእኛ ሕዝብ የማይገባ የጥፋትና የመከራ ትንቢት ለእኛ ለምን ይነግረና? እኛ የሚገባን አይደለንም። ኢየሩሳሌም አትጠፋም፣ ቤተ መቅደስ አይፈርስም፣ ካህኑ አይታረድም፣ ሕዝቡም በምርኮ ወደ ባቢሎን አይሄድም። አይዟችሁ አትፍሩ ብለው የሚናወጠውን ለሕዝበ እስራኤል ነገሯቸው። ያኔ ሕዝቡ ተሰበሰበና ኤርምያስን በድንጋይ ወግሮ ረግረግ ጭቃ ውስጥ ጣሉት ይላል። ዓለም እንዲህ ናት። እውነተኛውን የምትወግር ሐሰተኛውን የምታነግስ ናት ዓለም። እውነተኛውን የምትቀብር ሐሰተኛውን በወርቅ የምታስቆጠቁጥ ናት ይቺ ዓለም። እውነተኛውን የምትጠላ ሐሰተኛውን የምታፈቅር፣ እውነተኛውን የምትንቅ የምታጣጥል፣ ሐሰተኛውን አቦ አቦ ብላ የምታከብር ናት ይህቺ ዓለም። አዎ፣ ያ የእግዚአብሔር ነቢይ እውነትን አትሸሽጓት ተብሎ ተጽፏልና ያንን እውነት አቤሜሌክ ያውቅ ነበረ። ኤርምያስን እንደዛ ሲያደርጉት ሄዶ ያ ኢትዮጵያዊ አቤሜሌክ ኤርምያስን አወጣው፣ አበላው፣ አጠጣው፣ አለበሰው። ልብ በሉ፣ አንድ ሰው ብቻ። ያኔ ጊዜው ደረሰ። እግዚአብሔር ያለው፣ ማን ያለው? እግዚአብሔር ያለው ጊዜ ደረሰ። እግዚአብሔር ተገለጸና ለኤርምያስ አሁን ጊዜው ደርሷል። ቤተ መቅደስ የሚፈርስበት፣ ኢየሩሳሌም የምትጠፋበት፣ ካህኑ የሚታረድበት፣ ሕዝቡ በምርኮ ወደ ባቢሎን የሚሄዱበት ጊዜ አሁን ደረሰ። የምትለምነኝን ለምነኝ አለው። ሁለት ነገር ለመነው። ተመልከቱ። ምንተ እግበር በእንተ ንዋየ ቅድሳት አለ። ቤተ መቅደሱ ከፈረሰ ምስጢር የሚፈጸምባቸው የቤተ መቅደሱ ንዋያተ ቅድሳትን ምን ላድርግ አለው። አሕዛብ እንዳያረክሱ፣ ጣዖታውያን እንዳያረክሱ፣ እንግዲያውስ ቦታ አሳይሃለሁ አለው። ሰብስቦ አመጣ። ቦታ አሳየው። እዛ ሲያስቀምጥ ምድር ተከፍታ እነዛን ንዋየ ቅድሳት አሕዛብ እንዳያረክሱት ምድሪቷ ቀበረችው። ብዙ እግዚአብሔር የሚወድልን የተቀበሩልን ንዋየ ቅድሳት አሉ፣ ብዙ የተደበቁ ጊዜ ጠብቆ የሚወጡ። ታዲያ ሁለተኛው ምንድን ነው አለው። ሁለተኛው ስለ አንድ ሰው ነበረ። ተመልከቱ። እግዚአብሔርም ነቢዩ የሚጨነቁት የነበረው ስለ አንድ ሰው ነበረ። ምንተ እግበር በእንተ አቤሜሌክ ኢትዮጵያዊ አለው። ተመልከቱ፣ የቅን ሰው ሕይወት ያስጨንቃል። ወደ እግዚአብሔር የቀረበ፣ እግዚአብሔርን የሚወድ የሚያፈቅር፣ ለእውነት የሚታዘዝ ሰው ሕይወት ያስጨንቃል። ወገኖቼ፣ ከእውነት ጋር እንስማማ፣ ከጽድቅ ጋር እንስማማ፣ ከዘላለማዊ ክብራችን ጋር እንስማማ። ማን ይርዳን? ማን ይርዳን? እግዚአብሔር ሁላችንን።
ወገኖቼ ታዲያ እንዲሆነ ምን ላድርግ ስለዚህ ስለ ኢትዮጵያዊ ቢለው ለምን አለው። አንደኛ አለ ሁል ጊዜ ወደ እግዚአብሔር ኢታሬኒ ሙስናሃ ለኢየሩሳሌም እያለ ይጸልይ ነበረ። ተመልከቱ፣ ሁል ጊዜ የኢየሩሳሌምን ጥፋቷን አታሳየኝ እያለ ይጸልይ ነበረ፣ ይለምን ነበረ። ወገኖቼ ዛሬ ይህ ዳግማዊ አቤሜሌክ ያስፈልገናል ለእኔና ለእናንተ። የኢትዮጵያን ጥፋቷን አታሳየኝ የሚል፣ የዚህን ቅዱስ ሕዝብ መከራ አታብዛ ብሎ የሚጸልይ፣ የዚህን ሕዝብ አንድነት አትለያይብን ብሎ የሚጸልይ፣ ክፉን አርቅልን፣ ዘረኝነቱን አርቅልን፣ ጦርነቱን አርቅልን፣ በሽታውን አርቅልን፣ ረሃብ ቸነፈሩን አርቅልን ብሎ በቅንነት የሚለምን ሰው ያስፈልጋል። ዛሬ ወደ እግዚአብሔር መቅረብ ለዚህ ሊሆን ይገባል። ታዲያ አንደኛው ይሄ ነው አለ። ሁለተኛው ግን አለ ስወድቅ ያነሳኝ፣ ሳዝን ያጽናናኝ፣ ተርቤ ያበላኝ፣ አንተ የነገርከኝን የእውነት የትንቢት ቃል የተቀበለ ያመነ እርሱ ብቻ ነው አለ። ማን ብቻ? ኢትዮጵያዊው አቤሜሌክ። ኢትዮጵያዊ ጸሎተኛ ክርስቲያን ዘረኛ አይደለም። ክርስቲያን ሰብአዊነት የሚሰማው ለሰው ልጅ ሁሉ፣ ለኢትዮጵያዊ ብቻ አይደለም፣ ለአፍሪካዊም ጭምር ለዓለሙም ጭምር የአንድ ሰው ነፍስ የሚገደው ነው ክርስቲያን። የአቤሜሌክን በረከት እግዚአብሔር ያሳድርብን። እንዲህ ብሎ ሲነግረው እንግዲያውስ አለው፣ ተመልከቱ፣ ሂድና ለአቤሜሌክ እንዲህ በለው፣ ሂድ፣ አይዞህ፣ እጠብቅሃለሁ፣ እታደግሃለሁ፣ የጠላት ሰይፍ በአንገት ላይ አያርፍም በለው፣ አድንሃለሁ፣ እታደግምሃለሁ ብለህ ንገረው። በዚያውም እሸት የወይን ጥፍጥፍ ይዞልኝ እንዲመጣ ላከው አለው። ላከው። መንገድ ላይ ሲመለስ እንቅልፍ እንቅልፍ አለው፣ ተኛ። ቆይቶ ነቃ። ምድሩ ተገለባብጦበታል። እህ ብሎ ሲጠይቅ በሽማግሌ መልክ የተገለጠ መልአክ ኢየሩሳሌም ከጠፋች እኮ 66 ዓመቱ ነው፣ ለሚጠት 4 ዓመት ብቻ ቀረው አለው። ተመልከቱ፣ 4 ዓመት ብቻ ቀረው። እንዴት ምድሩ ተገለባበጠ ትላለህ አለው። ተናደደ አቤሜሌክ። እንዴት እንዲህ ይለኛል? ትላንት መምህሬ የወይን ጥፍጥፍ እሸት እንዳመጣለት አዘዘኝ። ትንሽ ተኝቼ ደክሞኝ ትንሽ ተኛው፣ አሁን ተነሳው፣ እንዴት እንዲህ ይለኛል አለና መሶበ ወርቁን እየው አለና ቢከፍተው እውነትም መሶበ ወርቅ ውስጥ ያለው የወይን ጥፍጥፍ እሸት ነው ገና። ይህም ትልቅ ምስጢር ነው። እግዚአብሔር ጋር የሚኖር ሰው ሁሌ እንዲህ እሸት ሆኖ ይኖራል። በፍቅር የሚኖር፣ በቅንነት የሚኖር፣ ታዞ የሚኖር፣ ትዳሩን ጠብቆ የሚኖር፣ ካህኑን አክብሮ የሚኖር፣ ለቤተ መቅደሱ አስራት በኩራት እያመጣ ከአቤት ይልቅ ምስጋና ይሻላል ብሎ በቅንነት የሚኖር፣ እናት አባቱን እያከበረ የሰውን ልጅ እንደ ሰብአዊነቱ ወዶ አክብሮ የሚኖር ሰው ሕይወቱ እንደዚህ እሸት ይሆናል። መከራ ጭንቅ ሳይገጥመው በአልጋውም ላይ በሰላም ያርፋል። ቀረቡ ኀቤሁ ወያበርህ ለክሙ። እነዛ ደቀ መዛሙርትም ወደ ጌታ አድነን ብለው በጮኹ ጊዜ ጌታ ተነሳ፣ ባህሩንም ገሰጸው። ባህሩም ነፋሱም ማዕበሉም ጸጥ አለ ይላል። የሀገራችን መከራ መድኃኔዓለም ጸጥ ያርግልን። በሀገራችን ላይ የመጣውን ፈተና ጸጥ ያርግልን። ጦርነቱን ጸጥ ያርግልን። በሽታ እርዛቱን ጸጥ ያርግልን። በየልቦናችን ያለውን መከራና ጭንቅ፣ ፍርሃትና ችግር መድኃኔዓለም ጸጥ ያርግልን። ጸጥ እንዲያደርግልን መጮህ ይገባል። አዎ፣ ጸርሑ ጻድቃን ወእግዚአብሔር ሰምዖሙ ወአድኀኖሙ እምኵሉ ምንዳቤሆሙ። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራ ስጋትም አሳረፋቸው። ይሄንን ሁሌ መለመን ይገባል። ጠዋት ስንመጣ እኔ አሁን በቀደም ዕለት እንዲህ ወንድሜ ጋብዞኝ የተቆጠሩ ሰዎች ነበሩ። ሁሌ ለምንድን ነው ማታስ እንዲህ ሙሉ የማይሆነው? ማታ የት ነው የምትሄዱት? ሀገር እንዲህ መከራ ላይ ሆና ለምንድን ነው ሁልጊዜ እንዲህ ሙሉ የማይሆነው? ሰንበት ስለሆነ ከቤተ ከስራ በኋላ እንዲህ መሰባሰብ፣ እንዲህ መጮህ፣ እንዲህ ማልቀስ፣ እንዲህ ማንባት፣ እንደ ዮናስ ወደ አንተ ጮኽኩ፣ ሲኦል ተገልብጦ። ወገኖቼ፣ የሲኦል ደጆች ኢትዮጵያንም ቤተ ክርስቲያንም አያናውጧትም። ይሄን እወቋት፣ አትጠራጠሩ በዚህ። እውነት ወይስ ሐሰት? እውነት ወይስ ሐሰት? የሲኦል ደጆች በሉ ሀገራችንን ኢትዮጵያን፣ አፍሪካን፣ ዓለሙንም ቤተ ክርስቲያናችንንም አያናውጧትም። ይሄን ልናምን ይገባል። ማን ይቻለዋል? ማን ይቻለዋል? እስቲ አንዴ ብድግ በሉ፣ ብድግ በሉ አንዴ። ማን ይቻለዋል? ማን ይቻለዋል? መከራውን ለማቆም ማን ይቻለዋል? ይቅር ለማለት ማን ይቻለዋል? እስቲ እግዚአብሔር ይቻለዋል የምትሉ እጃችሁን ከፍ አድርጉ፣ ከፍ አድርጉ፣ እንዳታወርዱ፣ እንዳታወርዱ። የቅዱሳን በሉ፣ ድምፃችሁ ይሰማ። የቅዱሳን አምላክ እግዚአብሔር ሆይ እባክህ በድለናልና እንደ ቸርነትህ ይቅር በለን። አውቀን በድፍረት ሳናውቅ በስህተት ሥጋ ነንና አንተ የሰውን ድካም ታውቃለህና ያለፈው ዘመን በደላችን፣ ክፋታችን፣ ጭንቀታችንን፣ ኃጢአታችንን አታስብብን። ከእንግዲህ ልቦናችንን ወደ አንተ አቅርበን እንመካከር ዘንድ፣ እንወያይ ዘንድ፣ እንታረቅ ዘንድ፣ በይቅርታም ለዘላለም ከአንተ ጋር እንኖር ዘንድ በንስሐ ወደ አባቶቻችን ቀርበን እንማከር ዘንድ እርዳን። አገራችንን ኢትዮጵያን ጽኑ ሰላም፣ በረከት፣ ረድኤት፣ ትንሣኤዋን ታሳየን ዘንድ እንደ ቸርነትህ እንለምናለን። ስለ ድንግል ማርያም፣ ስለ ቅዱስ ሚካኤል፣ ስለ ቅዱስ ገብርኤል፣ ስለ